إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم، ما سجد للرحمن وما تلي القرآن، وعلى آله وصحبه ومن تبعهم بإحسان. عباد الله، ልናተኩር ከሚገባቸው አሳሳቢ፣ ወሳኝ፣ አንገብጋቢ ነገሮች መካከል እድሜ ልካችንን የሰበሰብነው ሐሰና ለማግኘት ያደረግነው ትግልና ጥረት ብዙ ለፍተን ስናበቃ፣ ነገር ግን አንዳንዴ ሳናስበው አውቀንም ይሁን ሳናቅ በጣም አደገኛ ስራ ልንሰራ እንችላለን። ይህ ስራ የረጅም ዓመታት ልፋታችንን ከንቱ የሚያደርግ፣ ሐሰናችንን የሚበላ፣ ዱንያና አኺራን ኪሳራ የሚያተርፍብን አይነት ተግባር ልንሰራ እንችላለን። አዎ፣ ለምን አንሰጋም? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው ሳለ بادروا بالأعمال فتنا كقطع الليل المظلم፣ እንደ ድቅድቅ ጨለማ በጣም ተከታታይ የሆነ ፈተና ከመምጣቱ በፊት ቀድማችሁ መልካም ስራን በመስራት ተሽቀዳደሙ አሉ። ያ ፈተና ሲመጣ ሰውየው በዛ ሰሞን ሙእሚን ሆኖ ያነጋና ከሃዲ ሆኖ ያመሻል አሉ። ሙእሚን ሆኖ ያመሽና ከሃዲ ሆኖ የሚያነጋበት አጋጣሚ ይመጣል። ዲኑን በርካሽ የዱንያ ሸቀጥ የሚለውጥና የሚሸጥበት ፈተና ይመጣል። ያ ከመምጣቱ በፊት ከወዲሁ ያ ፈታኝ ሰዓት መጥቶ ፈተና ውስጥ ከመግባታችሁ በፊት ከወዲሁ በመልካም ስራ ተሽቀዳደሙ፣ መልካም ስራን ላይ በርቱ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ያ ዓብደላህ፣ ያ አመተላህ፣ የአላህ ባሪያዎች ሆይ፣ ሐቅ ላይ ያለ ሰው ብዙ አደጋዎች አሉበት። ያ ሐቁን የሚያሳጣው፣ ከሐቅ ጎዳና ሊያስወጣው የሚችሉ ብዙ መሰናክሎችና አደጋዎች እንዳሉ ማወቅ ያስፈልጋል። የዲን አደጋ አለ። በዓቂዳችን ላይ አደጋ ይኖራል። በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ አደጋ ይኖራል። በእኛ በኩል ባለው አያያዝ ላይ ማለት ነው። ይህ ስለዚህ በጣም አሳሳቢ አንገብጋቢ ርዕስ ነው። ምናልባት በዚህ አፋጣኝ አጭር ሰዓት ውስጥ ወይም ደቂቃዎች ውስጥ የሚዳሰስ ባይሆንም ሁሉንም ማዳረስ ባንችል የተወሰኑ ነገሮችን መጠቆም የግድ ነው። ዛሬ ማለት የተፈለገው ምንድነው? ሐቅ ላይ ያለ ማንኛውም ሙስሊም ለአደጋ የተጋለጠ ነው። ብዙ የተጋረጡ ነገሮች ይኖሩበታል። ሐቅ ላይ እንዳይጸና እንቅፋት የሆኑ፣ የነበረው ሐቅን አጣጥሞ እስከ መጨረሻው እንዳይቀጥልና እንዲደመሰስበት ሊሆኑ የሚችሉ የሚገጥሙ ፈተናዎችና አደጋዎች አሉ። በአላህ መንገድ ላይ ቀጥ ብለን እንዳንጓዝ እንቅፋቶች ብዙ ናቸው። እነዚህ አደጋ ሆነው ከአቅጣጫ የሚያስቱን ነገሮች ንግግራዊ ተግባራቶች ሊሆኑ ይችላሉ፣ ወይም በአካል የሚፈጸሙ ተግባራቶች ሊሆኑ ይችላሉ። እነዚህን ንግግሮችና ተግባራቶች የፈጸመ ማንኛውም ሙስሊም ከዲኑ እስከ መውጣት ደረጃ ሊደርስ ይችላል። ስራው ሁሉ ይረግፍበታል። ከከሰሩትም ሊሆን ይችላል። አላህ ከዚህ ይጠብቀንና እነዚህ ስራን የሚያበላሹ ሙብጢላት አልአዕማል በማለት አው ሙሕቢጣት አልአዕማል በማለት ይጠቀሙታል አህለል ዒልም። ስራን የሚያረግፉ፣ የሚያበላሹ ማለት ነው። ምን ማለት ነው? የሆነ ስራ እንሰራና አጅር የምናገኝበት ይሆናል፣ ተዋብ እናገኝበት ይሆናል። ከዛ በኋላ ከዛ ስራ በኋላ የሆነ እምነት አቋም እንይዝና ወይም የሆነ ንግግር ተናግረን ወይም የሆነ ተግባር እንተገበርና ያኛው እንዳልነበረ ያብስብናል። የሰራነው ከንቱ ልፋት ይሆናል። ስራችን ውድቅ ይሆናል። አጅራችንን እናጣለን። ልፋታችን ከንቱ ይሆናል። ስለዚህ ዒባደላህ፣ የሰራነው መልካም ስራ ካለ እንዳይበላሽብን በጉጉት መያዝ ይኖርብናል። የለፋነው ልፋት፣ የተጋነው ትጋት ከንቱ መና እንዳይቀር ጥንቃቄ ያስፈልጋል። ለዚህ ነው ሰለፉን ሳሊሕ ሪድዋኑላሂ ዐለይሂም ጀሚዓ በግንባር ቀደምነት የሰሩትን ቢሰሩ አላህን ይፈሩ ነበረ። ስራ ሰርተው ሲያበቁ በአላህ ላይ ያላቸው እምነት ጠንካራ ከመሆኑም ጋር፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና አያያዛቸው ብርቱ ከመሆኑም ጋር ስራችንን አላህ ባይቀበልንስ ብለው ይፈራሉ። ኢማንስ ብናጣ ብለው ይሰጋሉ። በቃ እንደ ሰርተናል ብለው እስከ መጨረሻ አይተማመኑም። ለምን? ፈኢነ አልሐየ ላ ትእመኑ ዐለይሂ አልፊትና። በህይወት ያለ ፊትና አይታመንበትም። የቱ ፈተና ይዞን እንደምንሄድ አናቅም። በአቋም ጸንቶ ያለፈ ሰው ብቻ ነው ኸላስ ደህና አልፏል አልሐምዱሊላህ ሊል የሚችለው። በህይወት ያለ ግን ለፈተና የተጋለጠ የተጋረጠ መሆኑን ማወቅ አለበት። አላህ ስለ እነዚህ ምርጥ ሰዎችና መሰሎቻቸው እንዲህ ይላል፣ إن الذين هم من خشية ربهم مشفقون፣ ጌታቸውን እጅግ ከመፍራታቸው የተነሳ እጅግ የሚፈሩ የሚሰጉ ባሪያዎቼ፣ والذين هم بآيات ربهم يؤمنون፣ በአላህ አንቀጾች የሚያምኑ ሰዎች፣ በጌታቸው ምንም የማያጋሩ፣ والذين يؤتون ما آتوا፣ የሚፈጽሙትን ተግባር ሲፈጽሙ ልባቸው እየፈራ እየሰጉ የሚሰሩ ናቸው፣ ወደ ጌታቸው መመለስን የሚፈሩ ናቸው የሚለውን አያ በተመለከተ እናታችን ዓኢሻ ረዲየላሁ ዐንሃ አርዳሃ የአላህን መልእክተኛ ጠየቋቸው። ለመሆኑ የአላህ መልእክተኛ ሆይ፣ አላህ ስብሓነሁ ወተዓላ የሚሰሩትን ተግባር እየፈጸሙ ልባቸው የሚፈራ ያለው እነዛ ወንጀል የሚሰሩትን ነው እንዴ? ዝሙት እየሰሩ፣ ኸምር እየጠጡ፣ እየሰረቁ፣ ወንጀል የሚሰሩ የሚፈሩትን ማለት ነው እንዴ አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ላ፣ የስዲቅ የአቡበክር ልጅ ሆይ፣ እንደዛ አይደለም ነገሩ። እነዚህማ አላህ እዚህ አንቀጽ ላይ የጠቀሳቸው ሰላት ይሰግዳሉ፣ ይጾማሉ፣ ሰደቃ ያደርጋሉ። ነገር ግን አላህ ባይቀበለኝስ ብለው የሚፈሩ ናቸው አሉ። መልካሞቹ እንደዚህ ነበሩ። ዒባደላህ፣ ኡላኢከ ዩሳሪዑነ ፊል ኸይራት ወሁም ለሃ ሳቢቁን። አላህ በመልካም ኸይር ላይ የሚቀዳደሙ ናቸው፣ የሚፎካከሩ ናቸው፣ ደራሾችም እነሱ ናቸው ይላል አላህ ስብሓነሁ ወተዓላ። ቀዳሚዎችም እነሱ ይሆናሉ ይላል አላህ። ከነዛ ያድርገን። ዒባደላህ፣ ይሰራሉ፣ አላህ አይቀበለን ይሁን ብለው ይፈራሉ። እኛ በስራ ጥራት በስራ ብዛት በጣም የወረድን እታችን ያለ ነው። እንደዛም ሆኖ ነፍሳችንን ከፍ ከፍ እናደርጋለን፣ ስራችንን እናጠራለን። እኛ ከሌላው የተሻለ የሆንን ይመስለናል። በእኛና በእነሱ መካከል ያለውን ልዩነት ልብ እንበል። ዒባደላህ፣ إن هناك أعمالا سيئة تحبط الأعمال الصالحة፣ መልካም ስራን ርግፍግፍ የሚያደርግ፣ ድባቅ የሚመታ፣ አመድ የሚያደርግ በጣም ብዙ ስራ አለ። ከነዛ መካከል አንደኛው ሽርክ፣ ሪዳና ኒፋቅ ነው። በአላህ ላይ ማጋራት፣ ከኢስላም ወደ ኩፍር መቀልበስና ኒፋቅና አስመሳይነት፣ አላህ ከነዚህ ይጠብቀንና የነዚህ ሰለባ የሆነ በቀጥታም ይሁን በተዘዋዋሪ በተለያየ ቦታ ራሱን ለዛ አደጋ ዳርጎ ሲያበቃ ካለፈ በኋላ አላህ ስብሓነሁ ወተዓላ ፈትኖት እንዲህ አይነት ችግር ውስጥ የገባ በራሱ መዘዝ መጠንቀቅ ያለበትን መጠንቀቅ ሳይችል፣ መተው ያለበትን መተው ሳይችል እንደዛ የሆነ አደጋ ላይ ይወድቃል። ዛሬ ዒባደላህ፣ እኛ ወደድንም ጠላንም ብዙ ፈተናዎች አሉ። የ social media ፈተና ቀላል አይደለም። ብዙዎቹ ይህን እየተከታተሉ ብዙ ልጆቻችን፣ ወጣቶቹ፣ ትላልቅ ሰዎች የሚባሉትን በዛ ተመስጠው እዛ ላይ የሚለቀቅ ሁሉ፣ ታዋቂ ነኝ የሚል ሁሉ የሚነዛውን በሽታ፣ የሚነዛውን ሹብሃ እንጋት እንጋትና መከራ ውስጥ እንገባለን። ቁርአንና ሐዲስ ላይ ጋር መኖር ያቅተናል። ኩፍር ውስጥ የሚገቡ ሰዎች አሉ፣ ወልዒያዙ ቢላህ። ኒፋቅ ውስጥ የሚገቡ አሉ። እስልምናን ዲንን የሚጠላ ሰው አለ። ታዋቂ የሚባሉ እዚህ ግባ የማይባሉ social media ሰዎችን ታዋቂ የሚያደርገው እነማን አይነት እንደሆኑ ታውቃላችሁ? በአካባቢያቸው እቤታቸው ውስጥ ክብርም ቦታም የሌላቸውና አብዛኞቹን ታዋቂ አድርጎ ሌሎች የሚያጨበጭቡላቸው፣ ዜግነቱን የማናቀው፣ መነሻውን የማናቀው፣ መድረሻውን የማናቀው፣ እኛ አጠገባችን ያለውን አባ ወላጆቻችንን እንዳናከብር፣ ዑለማዎቻችንን እንዳናከብር፣ ዱዓቶች የሚነግሩንን አንሰማም። Social media ላይ ዩቲዩብ ላይ ሰምቻለሁ፣ እንዲህ ቦታ ላይ እንዲህ የሚባል ሰው ሲል ሰምቻለሁ፣ አልቀበልህም ይላል። እዚህ ደረጃ ላይ ወርደን ዲናችንን ከማን መውሰድ እንዳለብን ጠፍቶብን ሲያበቃ ከማይታወቅ ሁሉም በድፍረት ተነስቶ አላህን ሳይፈራ ተቆጣጣሪ ሳይኖረው ስለ ዲን ስላወራ ብቻ እውነትም ሳይሆን አይቀርም ብለን እየተቀበለን እንፈተናለን። ይሄ ከባድ ነው። አንዳንዱ እዛ አካባቢ ላይ ያንዣብባል። ዲን ላይ የሚያሾፉ ሰዎች፣ በኒፋቅ የተወጠሩ ሰዎች፣ ለዲን ክብር የሌላቸው፣ ሽርክን እንደ ቀላል ተራ የሚያደርጉ ሰዎች አካባቢ ውስጥ ይቆይና ከዛ በኋላ ተጽዕኖ ያድርበታል። ከዛ በኋላ ግራ ሲገባው ሲምታታ ታያለህ። ነዓም፣ ራሳችንን ከፈተና መጠበቅ አለብን። ወደድንም ጠላንም እኛ የሰው ልጆች በባህሪያችን ወይም እንስባለን ወይም እንሳባለን፣ ማይቀር ነው። የሆነ ነገር ይመስጠናል። ነፍስያ አለ፣ ሻህዋ አለ። ፈተና ፊትና ያለበት አካባቢ ራቁ እንጂ የተባለው ግቡና ራሳችሁን ተፈታተኑ፣ ራሳችሁን አደጋ ላይ ጣሉ አይደለም የተባለው። ይህ እንደዚህ ተግባራቶች ከኢስላም እስከ ማስወጣት የሚደርሱ ሽርክ፣ ኩፍር፣ ሪዳ፣ ኒፋቅ ወልዒያዙ ቢላህ ስራን እንዳልነበር ድምጥማጡን ነው የሚያጠፉት። ቃለ አላሁ ዐዘ ወጀል ومن يرتد منكم عن دينه፣ ከእናንተ መሃል አንዳችሁ ከዲኑ የሚቀለበስ ካለ ችግር የለም፣ فيمت وهو كافر፣ ካፊር ሆኖ ከሞተ فأولئك حبطت أعمالهم في الدنيا والآخرة፣ እነዚህ ሰዎች በዱንያም ይሁን በአኺራ ስራቸው ሁሉ ረግፏል። وأولئك أصحاب النار هم فيها خالدون፣ እነዚህኞች የእሳት ጓዶች ናቸው፣ ለዘላለም እዛው ነዋሪዎች ይሆናሉ ይላል سبحانه وتعالى። ويقول تعالى عن أهل الشرك: ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر። ክህደትን በራሳቸው ላይ መስካሪዎች ሆነው ሳሉ ሙሽሪኮች የአላህን ቤት ሊገነቡ፣ ሊያሳምሩ፣ ሊያሸበርቁ አይችሉም። أولئك حبطت أعمالهم وفي النار هم خالدون፣ እነዚያ ስራቸው ረግፏል፣ ጀሀነም ውስጥም ዘላለም ነዋሪዎች ናቸው ይላል። نعوذ بالله من ذلك። ويقول تعالى عن المكذبين بالبعث يوم الحساب يوم المعاد፣ የመቀስቀሻውን የመሰብሰቢያውን ቀን የሚያስተባብሉትን በተመለከተ ምን አለ አላህ? والذين كذبوا بآياتنا፣ የእኛን አንቀጾች ያስተባበሉ፣ የእኛን ተአምሮች የካዱ፣ ولقاء الآخرة፣ አኺራ ከኔ ጋር የመገናኘቱንም ሂደት አናምንም ብለው የካዱ፣ حبطت أعمالهم፣ ስራቸው ረግፏል። هل يجزون إلا ما كانوا يعملون፣ ለመሆኑ ይሰሩት ከነበረ ውጭ የሚመነዱት ይኖራልን? ይላል አላህ سبحانه وتعالى። በሌላም አያ ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين። ለእኛ ለዚህ ብቻ አይደለም፣ አላህ ለእያንዳንዱ ነቢይ፣ ለእያንዳንዱ የእሱ መልእክተኞች እንዲህ ብሏቸዋል። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك። ነቢይ ቢሆኑም አያደርጉትም እንጂ ብታጋራ ስራህ ውድቅ ይሆናል፣ ይረግፋል። ولتكونن من الخاسرين ብሎ አላህ سبحانه وتعالى አስምሮ ተናግሯል። ነቢያቶችንም በጥቅሉ ስለ እነሱ ሲናገር ምን አለ? ولو أشركوا፣ አያደርጉትም እንጂ ቢያጋሩ ኖሮ لحبط عنهم ما كانوا يعملون፣ የሰሩት ሁሉ ይረግፍና ውድቅ ይሆንባቸው ነበር ይላል። ሁለተኛ يا عباد الله፣ እዚሁ ከሪያ ጋር ከሽርክ ጋር ተያይዞ ስራን የሚያጠፋው ሪያ ነው። ይዩልኝ ይስሙልኝ፣ ለሰው ብሎ የሰውን ዝና ፈልጎ፣ የሰውን አድናቆት ፈልጎ፣ የሰውን ሽልማት ፈልጎ ዒባዳ መፈጸም ነው። إذا رأى الناس أحسن في صلاته፣ ሰዎችን ሲያይ፣ ሙራኢ የሚባለው ማን ነው ከተባለ ሰዎችን ሲያይ ሰላቱን ያሳምራል፣ ብቻውን እንደሚሰግደው አይደለም። ሲጾም በቃ ጾመኛነቱን ካላሳወቀ በቀጥታም ይሁን በተዘዋዋሪ ማይረካ ሰው አለ። ወይም ደግሞ ዳዕዋ ሲያደርግ ወይም ደግሞ ሰላት ሲሰግድ ወይም የትኛውም ኸይር ስራ ሲሰራ የሰውን አድናቆት፣ የሰውን ሙገሳ፣ የሰውን መልካም ነገር ፈልጎ ነው። ይህኛው ስራ ውድቅ ነው የሚሆን፣ ስራ ውድቅ ነው የሚሆነው። አላህ سبحانه وتعالى የዚህ አይነቱ ሰዎች እኮ ነው ያዛተባቸው። فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون። ሰጋጆች ወየውላቸዋል። እነዛ ሰጋጆች እነማን? የትኞቹ? እየሰገዱ ሰላታቸውን በአግባቡ ሰጋጅ ምድብ ተብለው እያለ ሰላታቸውን በአግባቡ የማይሰግዱ፣ ወቅቱን እያሳለፉ፣ አንዱን ሰላት እየሰገዱ ሌላውን እየዘለሉ የሚሰግዱ። ሌላው መገለጫቸው እየሰገዱ ባሉበት ሁኔታ ለይዩልኝና ለይስሙልኝ የሚሰግዱ ሰዎች አለ አላህ سبحانه وتعالى ወየውላቸው ብሎ ዝቶባቸዋል። ኢንፋቅ ሲያደርግ አንድ ሰው ለአላህ ብሎ ካወጣ በኋላ የሚመጻደቅ ከሆነ፣ ለይዩልኝ ለይስሙልኝ የሚያወጣ ከሆነ እንዳለ ስራው ይረግፍበታል፣ ተቀባይነት አይኖረውም። ለዚህ ነው ረሱል عليه الصلاة والسلام በእናንተ ላይ እጅግ የምፈራው ትንሹ ሽርክ ነው አሉ። ምንድነው ሲሏቸው ሪያ ነው አሉ። አላህ ሁሉን ሰው ለሱ ብሎ የሰሩትን ሲመነዳ ለዝና፣ ለወሬ፣ ለታይታ ሰዎች እንዲሰማላቸው መስራት የፈለጉትን ግን ሂዱና እንዲያወሩላችሁ እንዲያዩላችሁ የፈለጋችኋቸው ሰዎች ይመንዷችሁ ይባላል አሉ ረሱል عليه الصلاة والسلام። ይህ ሽርክ يا عباد الله በጣም ረቂቅ ነው። አላህ ያገዛቸውና የረዳቸው እንጂ ማያውቁት ነው። ምክንያቱም ነቢያችን صلى الله عليه وسلم የዚህን ሽርክ ድብቅነቱን፣ ትንሹ ሽርክ ይዩልኝ ይስሙልኝ በጣም ድብቅ ረቂቅ መሆኑን ሲናገሩ ምንድን ነው ያስቀመጡት ረሱል عليه الصلاة والسلام? ጥቁር ጉንዳን በምሽት በጨለማ ጥቁር ድንጋይ ላይ ከሚጓዘው የበለጠ ረቂቅ ነው። ይታያል። ጥቁር ድንጋይ ላይ ጥቁር ጉንዳን በድቅድቅ ጨለማ ይታያል አይታይም? ልክ እንደዛ ረቂቅ ነው። ሰላም ነኝ እያልን እያልን ሰለባ ልንሆን እንችላለን። ሳናስበው በድንገት ሊመጣ የሚችል ነው። ዒባዳ ላይ እያለን የሆነ ታዋቂ ሰው ሲመጣ፣ አንድ ዓሊም ስናይ ወይም የሆነ ሀብታም ወይም ደግሞ ዝነኛ ሰው ስናይ ለሱ የሚለው ወዲያውን ልብ ይቀየራል። ስለዚህ ከፍተኛ ጥንቃቄ የሚፈልግ ነገር ነው። አላህን ዐዘ ወጀል ልንፈራበት የሚገባ ነው። በጣም አስጊና አስፈሪ መሆኑን ከሚያሳዩን ነገሮች የሚከተለውን ሐዲስ ማየት ግድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ አቡ ሁረይራ ረዲየላሁ ዐንሁ እንዲህ አሉ፣ የአላህ መልእክተኛ፣ የውም አልቅያማ ሲሆን አላህ ለፍርድ ወደ ሰዎች ዘንድ መጥቶ ይወርዳል። ሰው ሁሉ በተሰበሰበበት ቦታ እያንዳንዱ ህዝብ ተንበርክኮ ይጠብቀዋል። እና መጀመሪያ ጥሪ የሚደረግበት በአደባባይ በሰው መሃል የመጀመሪያ ጥሪ የሚደረገው ቁርአንን የሸመደደው ሰውዬ በአላህ መንገድ ላይ የታገለና ብዙ ብር ያለው ሰው ነው። እነዚህ ሶስቱ ይጠራሉ። አላህ ለቃሪው ቁርአንን ለቀራ ምን ይለዋል? ألم أعلمك ما أنزلت على رسولي፣ በመልእክተኛ ላይ ያወረድኩትን አስተምሬሃለሁን አሳውቄሃለሁ አይደለም? አዎ። እንዴት አሳውቀኸኛል ያ አላህ ይላል። እሺ ምን አደረግክ? فماذا عملت فيما علمت፣ በተማርከው ስላወቅከው ነገር ምን ሰርተሃል ሲባል ሌይል ቆም ነበረ፣ ቀንም ቆምበት ነበረ፣ አንተን እገዛበት ነበረ በሁሉም ሰዓት ሲል አላህ ምን ይለዋል? ውሸታም፣ ወሽተሃል፣ كذبت። ማን? علام الغيوب። መላኢካዎችም ውሸትህን ነው ይሉታል። ከዛ አላህ ምን ይለዋል? አንተ የፈለግከው ቃሪእ ነው እገሌ፣ አቤት ድምፁ፣ አቤት ሕፍዙ፣ አቤት እውቀቱ ተብሎ እንዲደነቅ ነው አይደል የፈለግከው? ተብለሃል፣ እኔ ጋር ምንም የለህም ይባላል። የገንዘብን ባለቤት አላህ ያመጣዋል። ገንዘብ ሰጥቼህ አልነበረ? ሰው እንዳትፈልግ አድርጌ ሰዎች ካንተ እንዲፈልጉ አድርጌ አልነበረ? አዎ፣ እንዴት አድርገሃል ያ አላህ ይላል። ጠይብ፣ ስለሰጠሁ ምን አደረግክ? ዝምድናን እቀጥል ነበር፣ ሰደቃ ሰጥ ነበር ይላል። አላህ ውሸትህን ነው ይለዋል። سبحانه وتعالى علام الغيوب። መላኢካዎችም ውሸታም ነው ይሉታል። ከዛ አላህ ምን ይለዋል? ቸር እገሌ ቸር ነው እንዲባል ፈልገህ አይደል? ተብለሃል፣ خلاص እኔ ጋር ምንም የለህም። ሁለተኛው በአላህ መንገድ ላይ የታገለ፣ በዳዕዋውም ይሁን በአካሉም ሂዶ ጂሃድ ያደረገውም ይሁን ያመጣውና ምን ያደረግክ ስል ለምን ተገደልክ? ለአላህ ብሎ የሞተውን ነው። ለምን ተገደልክ ሲለው አይ እኔ በአንተ መንገድ ላይ እንድታገል ታዝዤ እየታገልኩ ነው የሞትኩት ይላል። አላህ ውሸትህን ነው ይለዋል። መላኢካዎችም ውሸታም ነህ ይሉታል። አንተ እገሌ ደፋር ነው እንዲባል ፈልገህ አይደለምን? فقد قيل ذلك ተብሏል። ثم ضرب رسول الله صلى الله عليه وسلم على ركبتي ይላል አቡ ሁረይራ። ነቢዩ ዓለይሂ ሰላቱ ወሰላም ጭኔን መታ አረጉኝና فقال يا أبا هريرة፣ አንተ አባ ሁረይራ ሆይ፣ أولئك الثلاثة أول خلق تسعر بهم النار يوم القيامة፣ ነገ የውም አልቅያማ የእሳት መለኮሻ የሚሆኑት እነዚህ ሶስቱ ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። እዩ፣ አላህ የሰጣቸው መልካም ነገር ነበረ። በዩልኝና በይስሙልኝ አባከኑት፣ አሳለፉት። ምንም ዱንያ ላይም ዝናውን ጠብቀው መሄድ አልቻሉ። ወሬው ብዙ አያልፍም፣ ብዙ አይሄድም። አኺራ ላይ ኪሳራ ሆነ። አላህ ይጠብቀንና። ሌላው ስራን ውድቅ ከሚያደርጉ ነገሮች መካከል በአላህ ላይ፣ አላህ ከደነገገው ነገር ውጭ ባለ ነገር ላይ ልክ አላህን ወክሎ ምሎ አላህ አይምርህም፣ አላህ እገሌን አይምርም ብሎ መማል፣ ይሄኛውም ሌላኛው አደጋ ነው። አንዳንድ ጊዜ ሰዎች ስሜት ውስጥ ተነክረው ልናይ እንችላለን። ሙሐረማት ውስጥ ተነክረው የአላህን ትእዛዝ ጥሰው እና አንዳንዱ ሰው ለዲን በጣም ይቆረቆሩና እገሌ እሳት ነው ይላል። ወላሂ እሳት ነህ፣ አላህ አይምርልህም ይላል። ይሄ ስራን ራሱ ያበላሻል። በአላህ ጉዳይ ላይ መወሰን አንችልም። የእኛ ኃላፊነት አይደለም። የነቢዩ ዓለይሂ ሰላቱ ሰላም ኃላፊነት ራሱ فذكر إنما أنت مذكر لست عليهم بمصيطر። ፍርዱን እንደርሳለን። ሰውን ማስተማር መለወጥ የግድ ነው። እኛ ትናንትና እንዴት ነበርን? በቀላሉ ነው እንዴ ወደ ሱና የምንመጣ፣ ወደ እስላም የመጣ ነው? ሽርክን ትተን ወደ ተውሂድ የተሸጋገር ነው? ስለ ሰው ሳናዝንም ራስ ወዳድ ብቻ ነው የምንሆነው? ሰው ብዙ አይነት ውጥረት ውስጥ ኖሮ በብዙ ነገር ተይዞ ነው እምቢ የሚለው። ያንን ማባበል፣ ያንን ለማስወገድ መጣር፣ ሆደ ሰፊ መሆን፣ ታጋሽ መሆን የግድ ነው። በሰው ላይ ፍርድ መስጠት እኮ ተራ ቀላል ነገር ነው። በእኛ ላይስ ቢፈረድ ምንድን ነው የሚሰማን? ነቢያችን ዓለይሂ ሰላቱ ወሰላም في الحديث الذي رواه الإمام مسلم ምን አሉ? أن رجلا قال والله لا يغفر الله لفلان፣ አላህ ለእገሌ እገሌን አይምረውም አለ። በምን መሰላቸው? የሆነ ወንጀል ጓደኛማቾች ናቸው። ወንጀል ሲሰራ ተው አላህን ፍራ ይለዋል። ሁል ጊዜ ተው ይለዋል፣ ይመክረዋል፣ ይገስጸዋል። እምቢ ብሎ ይቀጥላል። እና አንድ ጊዜ የሆነ ወንጀል ሲሰራ አየውና አላህን አትፈራም እንዴ ተው ሲለው ያኛው ምርር አለውና أبعثت علي رقيبا፣ በእኔ ላይ ተቆጣጣሪ ተደርገህ ተመድበሃል፣ ዞር በልልኝ ከዚህ አለው። አጨቅጭቀኝ፣ ዞር በል ከዚህ አለው። ከባድ ነው የሰጠው ምላሽ። ቀጣዩ መልስ ነው ከባድ የሆነው ከዚህ የባሰ፣ والله لا يغفر الله لك አለ። ተናዶ ለዲን ተቆርቁሮ ነው፣ ሲከለከለው ለምን እምቢ ብሎኛል ብሎ ነው። ወላሂ አላህ አይምርህም አለው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህ ምን አለ? من ذا الذي يتألى علي ألا أغفر لفلان፣ ማን ነው የኔን ስም ጠርቶ የሚምለው እገሌን አልምርም ብዬ ብሎ የሚምለው? فإني قد غفرت لفلان وأحبطت عملك፣ እሱን ይቅር ብዬዋለሁ፣ አንተን ግን ስራህን ውድቅ አድርጌያለሁ አለ አላህ ስብሓነሁ ወተዓላ። ምን ያክል ማናስባቸው ቃላቶችና ተግባራቶች ዱንያ አኺራችንን ሊያበላሽብን እንደሚችል እነዚህ ማሳያ ምሳሌዎች ናቸው። اللهم اجعلنا من المتقين وعند حدودك وقافين ولشرعك معظمين وإليك توابين منيبين.
ولك مخلصين يا أرحم الراحمين. أقول ما تسمعون وأستغفر الله العظيم لي ولكم فاستغفروه إنه هو الغفور الرحيم والبر الكريم.